እግዚአብሔር አምላክ የተባረከ ይሁን። ዛሬ ከእናንተ ጋር የምከፋፈለው ጥቂት ሀሳብ እንጸልያለን። ከዛ በኋላ በዚህ በትንቢተ ሕዝቅኤል ምዕራፍ 37 ያለ ሀሳብ ነው። የመልእክቴ ርዕስ በዚህ ላይ ባለው ሀሳብ ነው የምንነጋገረው። እንደዚህ ይላል፣ አንተም እኔም ጌታ እግዚአብሔር ሆይ አንተ ታውቃለህ አልኩ። የመልእክቴ ርዕስ ጌታ እግዚአብሔር ሆይ አንተ ታውቃለህ በሚል ሀሳብ ነው የምንነጋገረው። እግዚአብሔር ሆይ አንተ ታውቃለህ። ብዙ ጊዜ የምንመለከተው ሰዎች ስለ ራሳቸው የሚያውቁት ነገር አለ። ስለ ሰዎች ስለ ራሳቸው የሚያወሩት ድርጊት አለ። እና አቅም አለኝ፣ ብርታት አለኝ ብለው ብዙ ሰዎች ብዙ ነገር ሲያደርጉ እንመለከታለን፣ እናያለን። ግን በጣም የሚገርማችሁ ነገር ግን በዚህ ክፍል ላይ ግን ስትመለከቱ ተስፋ የተቆረጠ ነገር አለ፣ የተበታተነ ነገር አለ፣ የጨለመ ነገር አለ፣ ግራ የተጋባ ነገር አለ። በዚህ ውስጥ ግን እግዚአብሔር ለነብዩ ይጠይቀዋል። ለነብዩ ሲጠይቀው ነብዩ እንደዚህ የሚል ቃል ነው የሚናገረው። ጌታ እግዚአብሔር ሆይ አንተ ምን ትላለህ? ታውቃለህ ብሎ መጽሐፍ ቅዱሳችን ይናገራል። ወገኖቼ ሆይ፣ በዚህ ክፍል ላይ ስንመለከት በሕዝቅኤል ምዕራፍ 37 ላይ የእግዚአብሔር መንፈስ በላዬ ነበረ፣ የእግዚአብሔር እጅ ከኔ ጋር ነበረ ካለ በኋላ የእግዚአብሔርም እጅ ወሰደና ምን አካባቢ ከተተኝ ብሎ ይናገራል። ሸለቆ የሞላበት ቦታ ላይ ወስዶ ከተተኝ ይላል። እግዚአብሔር አምላክ ሊሰራ ያለው ነገር ስለነበረ፣ እግዚአብሔር ሊያደርግ ያለው እቅድ ስለነበረ፣ እግዚአብሔር ካሉበት ነገር እግዚአብሔር ሊያወጣቸው ስለፈለገ፣ እግዚአብሔር በነብዩ አማካኝነት ካለበት ቦታ አውጥቶት ሸለቆ ቦታ፣ ተስፋ የሚያስቆርጥ ቦታ ላይ ሲከተው እንመለከታለን። ወገኖቼ ሆይ፣ ስንመለከተው ዛሬ በእያንዳንዱ አካባቢ ባለንበት ዓለም ሊሆን ይችላል፣ ቦታ ሊሆን ይችላል፣ የተበላሹ ነገሮች አሉ። ተስፋ ያስቆረጡ ነገሮች አሉ። የወደሙ የደረቁ ነገሮች ወገኖቼ ሆይ ዛሬ የምናያቸው ብዙ ነገሮች አሉ። በህይወታችን ሊሆን ይችላል፣ በቤተ ክርስቲያን ዙሪያ ሊሆን ይችላል፣ በአገልግሎታችን ቦታ ሊሆን ይችላል። ተስፋ ያስቆረጠን የደረቀ የምንላቸው ነገሮች ሊኖሩ ይችላሉ። ወገኖቼ ሆይ፣ በጣም የሚገርማችሁ ነገር እነዚህ መጽሐፍ ቅዱስ ሲናገር አጥንቶች አጥንት ብሎ አይደለም የሚናገረው። ምን ሆነው ነበር ብሎ ነው የሚናገረው? ደርቀው ነበር ብሎ ነው የሚናገረው። ደርቀው ነበር ብሎ ይናገራል። አቅም አጥተው፣ ተስፋ ቆርጠው፣ ጨልሞባቸው፣ ነገሮች ሁሉ ተዘበራርቆባቸው ሆኖ ነው ምን ያለው ይሄ ነቢይ እነዚህን ሰዎች ምን ያላቸው ያገኛቸው። ትንሽ ስለ ሕዝቅኤል መናገር እንፈልጋለሁ። በተለይ ስለ ሕዝቅኤል ታሪክ ስንመለከት በ601 አምስት አካባቢ ላይ ከነ ዳንኤል ጋራ ከባቢሎናውያን መጥተው የማረኳቸው ሰዎች ናቸው። ስለዚህ በዛ ምድር ላይ የመጣ ሰው ነው። ምርኮኛ የሆነ ሰው ነው። ትዝ እንደሚላችሁ በትንቢተ ሕዝቅኤል ምዕራፍ 37፣ ምዕራፍ፣ ሶሪ፣ ምዕራፍ 1 ላይ ቁጥር 1 ላይ በኮሬብ ወንዝ መካከል ሳለሁ ይላል፣ የእግዚአብሔር እጅ በእኔ ላይ መጣ፣ ሰማያት ደግሞ ምን ሆነ ይላል፣ ተከፈተ ይላል። በምርኮኞች መካከል ሆኜ ሳለሁ ይላል። ያችሁ አንዳንድ ጊዜ እግዚአብሔር በምርኮኛ መካከል ስንኖር፣ ተስፋ በሚያስቆርጥ ዓለም መካከል ስንኖር እግዚአብሔር እጁን ሊልክ ይችላል። እግዚአብሔር ሰማያትን ምን ሊሆን ይችላል? ሊከፍት ይችላል ወገኖቼ ሆይ። ስለዚህ ምርኮ አካባቢ ነው። በምርኮኞች መካከል ሆኖ ሳለ እግዚአብሔር ለዚህ ሰው ሰማያትን ምን አደረገለት? ከፈተለት ወገኖቼ ሆይ። ነገ የሚሰራውን ስራ ሊያሳየው ስለፈለገ፣ ነገ በህይወቱ ሊገልጥ ያለውን ነገር ሊያሳየው ስለፈለገ እግዚአብሔር መጀመሪያ በነብዩ ላይ ምኑን አመጣ? እጁ በእኔ ላይ መጣ ብሎ የእግዚአብሔር ቃል ይናገረናል ወገኖቼ ሆይ። ስለዚህ ነው ይሄ የመጣው ሰውዬ ሄዶ የእግዚአብሔርን ሐሳብ እየተናገረ እየተናገረ መጥቶ መጥቶ ምዕራፍ 37 ላይ እግዚአብሔር ታሪካቸውን ሊቀይር ፈለገ። ጨለማቸውን ሊያነሳላቸው ፈለገ። ካሉበት ቦታ ላይ እግዚአብሔር ሊስባቸው ፈለገ። ወደ ሀገራቸው ሊመልሳቸው እግዚአብሔር ፈለገ። ነገር ግን እነዚህ ሰዎች ምን ውስጥ ነበር ብሎ መጽሐፍ ቅዱስ ይናገራል? ተስፋ ቆርጠው ጨልሞባቸው ነበር ብሎ የእግዚአብሔር ቃል ይናገራል ወገኖቼ ሆይ። በተለይ እነዚህ አጥንቶች መጽሐፍ ሲናገር እንደዚህ ይላል፣ ሸለቆ ቦታ ላይ ነበሩ ብሎ ይናገራል። ሸለቆ ውስጠኛው ክፍል ላይ ሆኖ ተስፋ ቆርጠው ከዚህ በኋላ ከዚህ ነገር ላይ ማን ነው የሚያወጣን? ከዚህ ነገር ላይ ማን ነው ስቦ ወደ ተሻለ ነገር ወደ እግዚአብሔር ሐሳብ የሚያስጠጋን ብለው ሸለቆ ቦታ ላይ ምን ያሉ ሰዎች ናቸው? የተቀመጡ ሰዎች ናቸው።
ወገኖቼ ማንም ማየት ማንም መጥቶ የሚጎበኛቸው ሰዎች አይደሉም። እነዚህ ሰዎች ምን ቦታ ነው ያሉት የሚለው መጽሐፍ ቅዱስ ሸለቆ የሆነ ቦታ። እሱም ብቻም አይደለም፣ ሸለቆ ብቻም አይደለም። ሌላው ክፍል በዚህ ክፍል ላይ ሲናገር እጅግም ምን ብለው ነበር ብለው ይናገራል። ደርቀው ነበር ብሎ ይናገራል። ሸለቆ ብቻም አይደለም ውስጥ ያሉት ደርቀው ነበር ብሎ ይናገራል። አያችሁ፣ የደረቀ ሰው መቼስ የደረቀ ማንነት ያለው ሰው ወገኖቼ ሆይ የሚያወራው ነገር የለውም። Maybe ይሄ የደረቀው ሰው የሚያወራው ነገር ቢኖር ሐሜት ሊሆን ይችላል፣ ዘረኝነት ሊሆን ይችላል፣ ውሸት ሊሆን ይችላል፣ የተለያየ ነገሮችን ሊገልጥ ይችላል። ምክንያቱም ከደረቀ ሰው ላይ ብዙ ነገር አይገለጥም። መልካም የሆነ ወሬ የለም፣ ተስፋ ያለበት ወሬ የለም፣ ተስፋ ያለበት ድምፅ የለም። ወገኖቼ ሆይ ምን ያለ ሰው ነው? ደርቀው ነበር ብሎ መጽሐፍ ይናገራል። አንዳንድ ጊዜ እንደዚህ ነው። መቼስ የደረቀ ሰው መጥታችሁ ስትመለከቱት በህይወቱ ላይ የተለያየ ነገሮችን ያወራል። አንዳንድ ሰዎች የሚያግሮመርም ባህሪ ያላቸው አግሮምራሚዎች ናቸው። አንዳንዶቻቸው ተስፋ ከዚህ በኋላ እኔ ከዚህ ቦታ መውጣት አልችልም፣ አቅም የለኝም፣ መሻገር አልችልም፣ ከዚህ ቦታ እግዚአብሔር በእኔ ህይወት አይሰራም፣ ከዚህ ቦታ እግዚአብሔር አምላክ በቤቴ ታሪክን አይቀይርም፣ ከዚህ በኋላ እግዚአብሔር አምላክ ባለብኝ ነገር ላይ እግዚአብሔር መጥቶ ጨለማውን ከኔ ላይ አያነሳም ብለው ተስፋ የሚያጉረመርም ማንነት ያላቸው ሰዎች ናቸው። እዚህ ይላችኋል በመዝሙር ላይ እና እግዚአብሔር ሰማያትን ከፈተ፣ አዘነበላቸው፣ መናን ሰጣቸው፣ አለቱን ከፈተ፣ እግዚአብሔር አምላክ ውሃ ሰጣቸው። የመላእክት ምግብ ነው የበሉት። ስጋ ሲሉ ስጋ ሰጣቸው። የሚያስፈልገውን ነገር ነው ያቀረበላቸው እግዚአብሔር። ግን ምን ብሎ ይናገራል? ምን ይሉ ነበር ይላል? ያጉረመርሙ ነበር ይላል። በምድረ በዳ እየሄዱ በምድረ በዳ እየተጓዙ እነዚህ ሰዎች ምን አይነት ማንነት አላቸው ካላችሁ አጉረምራሚ የሆኑ ማንነት አላቸው። ተስፋ የሚያስቆርጥ ማንነት አላቸው። የአጉረምራሚ spirit ወገኖች ወይ በቃ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ ከዚህ በኋላ እኔን አያስበኝም፣ ከዚህ በኋላ እግዚአብሔር በእኔ ውስጥ ያለውን ነገር አይገልጥም፣ እግዚአብሔር ለእኔ ብዙ ብሏል፣ ግን ያ ነገር ከእኔ ህይወት አይወጣም ብለው የሚያጉረመርሙ ወገኖች ሆይ ሐሜተኞች የሆኑ ሰዎች፣ ተሳዳቢ የሆኑ ሰዎች ወገኖች ሆይ አንዳንድ ሰዎችን መታችሁ ጠጋ አድርጋችሁ ሚያሙ ከሆነ የሚሳደቡ ከሆነ ምን አይነት ውስጥ ነው ያሉት እነዚህ ሰዎች? ደርቀዋል ማለት ነው ወገኖች ሆይ ተስፋ ቆርጠው የደረቁ ንግግሮቻቸው ሁሉ ጤናማ አይደለም። ስለዚህ ነው እነዚህ ሰዎች ተስፋ ምን ሆኖባቸዋል? የጨለመባቸው ሰዎች ነው። ምክንያቱም ተስፋ የጨለመበት ሰው የሚያወራው ነገር የለውም ወገኖች ሆይ የሚታየው ነገር ሁሉ ደስታ አይደለም። የሚታየው ነገር ሁሉ ተስፋ አይደለም። የሚታየው ነገር ሁሉ በቃ እግዚአብሔር የሆነ ደረጃ ላይ ያሻግረናል የሚል ማንነት አይደለም ያለው። ጨልሞባቸዋል። በጣም የሚገርም ነገር እግዚአብሔር መቼስ ነብዩን ስለሚያውቅ በመንፈሱ መጀመሪያ ስለቀሰቀሰው እጁን በሱ ላይ ካመጣ በኋላ ነው ይሄንን ሰው ወስዶ ሸለቆ መካከል ላይ የከተተው። እጁ ባይመጣ መንፈሱ ቢያመጣ ቢከተው maybe እንደነዚህ ሰዎች ይሄ ሰው ምን ሊሆን ይችላል? ደርቆ የሚገኝ ማንነት ሊኖረው ይችላል። ተስፋ ቆርጦ በቃ ከዚህ በኋላ እኔም ዋጋ የለኝም ብሎ የነሱን ቃል ተቀብሎ የሚያወራ ሊሆን ይችላል። እግዚአብሔር ግን መጀመሪያ ይህንን ሰው መንፈሱን እጁን በሱ ላይ ካመጣ በኋላ የደረቁ ሸለቆ የሆነ ቦታ ወስዶ ከተታቸው። ዛሬ አላቅም ወገኖቼ ሆይ በህይወታችሁ ተስፋ የቆረጣችሁ ሸለቆ ነኝ የምትሉት ቦታ ምን ይሆን? ህይወቴ ደርቋል፣ መጸለይ አቅቶኛል፣ ጉልበት የለኝም፣ ብርታት የለኝም፣ ወጥቼ መናገር አልችልም፣ አቅም የለኝም የምትሉት ጉዳይ ምን ይሆን? ዛሬ እግዚአብሔር መልእክት አለው። እግዚአብሔር ካላችሁበት ቦታ እግዚአብሔር ሊያወጣችሁ እግዚአብሔር ዛሬ እጁን በእናንተ ላይ ይልካል። ክብር ለጌታ ለኢየሱስ ይሁን። ከእናንተ ላይ እንደገና ሊሰበስባችሁ፣ እንደገና ሊያቆማችሁ፣ እንደገና ታላቅ ሰራዊት ሊያደርጋችሁ ወገኖቼ ሆይ እግዚአብሔር ዛሬ እጄን በእናንተ መካከል ላይ አመጣለሁ ይላል። ክብር ለጌታ ለኢየሱስ ይሁን። ወገኖቼ ሆይ እነዚህ ሰዎች ተስፋ ቆርጠዋል። ከዛ በኋላ እግዚአብሔር መጣና እንደዚህ ብሎ ጠየቀ። የእግዚአብሔር ጥያቄ ሸለቆ ነው። አያቸው፣ ተስፋ ቆርጠዋል። እነዚህ ሰዎች ተበታትነዋል። እነዚህ ሰዎች ደርቀዋል። ምንም ነገር የላቸውም። እግዚአብሔር መጣና እንደዚህ ያለ፣ ይምጣ እግዚአብሔር። እስቲ አሜን። አረ ክብር ለኢየሱስ ይሁን። ይምጣ እግዚአብሔር፣ በነገራችን ላይ ይምጣ፣ በህይወታችን ዙሪያ ላይ ይምጣ፣ በደረቀ ማንነታችን ላይ እግዚአብሔር ምን ይበል ወገኖቼ ሆይ ይምጣ። እግዚአብሔር እንደዚህ ያለ፣ እነዚህ ሰዎች የምታያቸው ሰዎች፣ ደርቀዋል የምትላቸው ሰዎች፣ ሸለቆ ውስጥ ያሉት የምትላቸው ሰዎች በህይወት ይኖራሉ። በህይወት መኖር ይችላሉ። መንቀሳቀስ ይችላል። እንደገና ቆሞ መዘመር ይችላሉ። እንደገና ቆሞ ማገልገል ይጀምራሉ። እንደገና ቆሞ የኔን ሀሳብ መግለጥ ይችላሉ። ነቢዩ እንደዚህ አለ። አይቷል፣ ተመልክቷል። እንደዚህ ብሎ ተናገረ። ጌታ እግዚአብሔር ሆይ አንተ ምን ትላለህ? አረ እስቲ አሜን በሉ። አረ ክብር ለኢየሱስ ይሁን። እግዚአብሔር ሆይ አንተ ታውቃለህ። እነዚህን ህይወት መስጠት የምትችል አንተ ነህ። ታሪካቸውን መቀየር የምትችል አንተ ነህ። ጨለማቸውን ማብራት የምትችል አንተ ነህ። እግዚአብሔር ሆይ አንተ ምን ትላለህ? ታውቃለህ። እኛ እኮ መቼስ በዚህ ዘመን ላይ ብንሆን ኖሮ አረ ዲግሪ አለኝ፣ አረ ዲፕሎማ አለኝ፣ አረ እንደዚህ መፍትሄ አለኝ፣ ይሄን ነገሮችን መስራት ምን እላለሁ እችላለሁ። ወይንም ደግሞ የሆነ የሚገለጥ ነገር በህይወታችን መካከል ካለ አረ ግድ የለም እኔው ራሴ ሞክራለሁ እንላለን። ይሄ ሰው ነብይ ግን ወገኖቼ ሁል ጊዜ የእግዚአብሔር እጅ በሙላት የእግዚአብሔር መንፈስ በሙላት የነካቸው ሰዎች እንደዚህ መልስ ነው ያላቸው። እኔ ምን አልልም አላውቅም። አረ ክብር ለጌታ ለኢየሱስ ይሁን። አረ ክብር ለኢየሱስ ይሁን። እኔ አላውቅም፣ እኔ አላውቅም። ጌታ ሆይ እነዚህ ሰዎች መኖራቸው መራመዳቸው የምታውቅ ማነህ? አንተ ራስህ። ወገኖቼ ሆይ ነገሮቻችሁን ለእግዚአብሔር ስጡ፣ አትሟገቱ። በህይወታችሁ ላይ የደረቀ ነገር ካለ ግድ የለም እግዚአብሔር እንደገና አምላክ ስለሆነ። ተስፋ የቆረጣችሁበት ነገር ካለ ግድ የለም ለእግዚአብሔር እንደገና ስጡት። በሸለቆ መካከል ላይ የምትራመዱ ከሆነ ግድ የለም እግዚአብሔር ጌታ ሆይ ይህን ጉዳይን አንተ ታውቃለህ። የስራዬን ጉዳይ አንተ ታውቃለህ። የአገልግሎቴን ጉዳይ አንተ፣ የቤተ ክርስቲያኔን ነገር አንተ ምን ትላለህ ታውቃለህ። ስራዬ ቦታ ያለውን ነገር አንተ፣ የልጆቼን ታሪክ እግዚአብሔር ሆይ አንተ ምን ትላለህ? አረ ክብር ለኢየሱስ ይሁን። አንተ ታውቃለህ። እኔ ደክሞኛል እግዚአብሔር ሆይ፣ እኔ ተስፋ ቆርጫለሁ። እኔ እግዚአብሔር ሆይ ደርቄያለሁ፣ መናገር ሁሉ አቅም የለኝም እግዚአብሔር ሆይ፣ ግን አንድ እውነት ታውቃለህ። አንተ ግን ምን ትላለህ? ታውቃለህ። አረ ክብር ለኢየሱስ ይሁን። አንተ ታውቃለህ። ግድ የላችሁ ነገሮቻችሁ ለእግዚአብሔር ስጡት። ግድ የላችሁ ለእግዚአብሔር ስጡት። ጨልሟል፣ አዎ ለእግዚአብሔር ስጡት። በቃ ነገሮች ሁሉ ዝግትግት ብሏል፣ ግድ የላችሁም ለእግዚአብሔር ስጡት። እግዚአብሔር አንተ ምን ትላለህ? ታውቃለህ። የስራዬን ጉዳይ አንተ ታውቃለህ፣ ታውቃለህ እግዚአብሔር ሆይ። ኧረ እስቲ አሜን። አንተ ታውቃለህ። ተጽዕኖ ውስጥ ነው ያላችሁት። እግዚአብሔር መልእክት ስለሰጠኝ ነው ወገኖቼ ሆይ በጣም የተጠበበ ነገር ውስጥ ነው ያላችሁ። በቃ ሰው ስታዩ የሆነ መልካም የሚመስል ማንነት ግን ውስጣችሁ የምታውቁት ግድ የላችሁ። በዛ ነገር ላይ እግዚአብሔር ያውቃል። እስቲ አሜን በሉ እስቲ። አዎ በልጆቻችሁ ላይ ጥያቄ አለ፣ ግድ የለም እግዚአብሔር ያውቃል። የምታልፊበትን ነገር የምታልፍበትን ነገር ሁሉ እግዚአብሔር ምን ይላል? ያውቃል። አንድ ጊዜ ሰርሜኔስ ላይ እግዚአብሔር እንደዚህ አለ፣ መከራህን ይለዋል፣ ችግርህን ምን እለዋለሁ? አውቀዋለሁ። የምታልፍበትን ነገር ያለብህን መከራ ያለብህን ችግር እኔ ምን እላለሁ? ግድ የለም ሰው አይውቅ የእናንተን ነገር፣ ፓስተሮች አይወቁ፣ ሽማግሌዎች አይወቁ፣ እግዚአብሔር ብቻ ይወቀው። ኧረ እስቲ አሜን በሉ። እግዚአብሔር ብቻ ይወቀው። እግዚአብሔር ሆይ አንተ ምን ትላለህ? ታውቃለህ። አንድ ጊዜ በጣም የሚገርማችሁ ነገር ጌዴዎን እንደዚህ አለ፣ እግዚአብሔር ሆይ አለ የምናልፍበትን ነገር በእርግጥ አንተ ታውቃለህ። እነዚህ ሚዲያማኖች እየመጡ በቃ ያለን ነገር ልክ እንትን ስንል እንደ አንበጣ መጥተው ይሰፍሩብናል። አለ በእውነት የምናልፍበትን ነገር አንተ ታውቃለህ። አባቶቻችን የነገሩን ያ ተአምራት እግዚአብሔር ይሰራ ነው የተባለውን ነገር በእርግጥ ያ ነገር የሚሰራው እግዚአብሔር በእርግጥ የምናልፍበትን ነገር በእርግጥ እግዚአብሔር አንተ ታውቃለህ፣ ታያለህ። ግድ የላችሁ ማንነታችሁን ለእግዚአብሔር ስጡት። የሆነ humble ሰዎች፣ ትሁት ሰዎች በነገራችሁ ላይ እግዚአብሔር እንዲሰራ ከፈለጋችሁ፣ በደረቀ ነገሮቻችሁ ላይ እግዚአብሔር እንዲሰራ ከፈለጋችሁ፣ ከሸለቆ መካከል እግዚአብሔር እንዲያወጣችሁ ከፈለጋችሁ ግድ የለም። አንድ ጊዜ አንደኛ ነገሥት ምዕራፍ 19 ላይ ስለ ኤልያስ ታሪክ ታውቃላችሁ። እና ነቢያቶችን ካስገደለ በኋላ እና ወደ እንትን ወደ ክትክታ ዛፍ ሄደ ይላል እና ብቻውን ቀረ። ወቅታዊ የእሱ ጥያቄ ረሃብ ስለሆነ እግዚአብሔር አዋቂ ስለሆነ መጀመሪያ መገበው። ከዛ በኋላ እንደገና ድምፅ መጣ። በእሳት ውስጥ አልነበረም። ትንሽ የሆነ ነገር ውስጥ የሆነ ውሽንፍ የመሰለ ውስጥ እግዚአብሔር ኤልያስ ሆይ አለው፣ በዚህ ምን ታደርጋለህ? ናስቡ ኤልያስ የነበረው ሸለቆ ውስጥ ነው። እግዚአብሔር እንደዚህ ያለ፣ ውጣ ውጣ ውጣ፣ በዚህ ተራራ ላይ ምን በል ቁም። እስቲ አሜን በሉ እስቲ። ሞትን ነው የሚመኘው። በቃ ተስፋ ቆርጧል ይሄ ሰው። ከዚህ በኋላ መኖር አልፈልግም ብሏል። ከአባቶቼ አልበልጥም ብሏል ይሄ ሰው። እግዚአብሔር ግን እንደዚህ ያለው፣ ውጣ፣ በዚህ በተራራ ላይ ምን በል አለው፣ ቁም። ወገኖቼ ከዛ ውስጥ ማውጣት የሚችለው እግዚአብሔር ብቻ ነው። አንተ ታውቃለህ ስንለው፣ ኧረ እስቲ አሜን። በኑሯችን፣ በስራችን፣ በህይወታችን፣ በቤተ ክርስቲያናችን፣ በአብያተ ክርስቲያን መካከል፣ በቤተሰብ መካከል ለምናደርጋቸው ነገሮች ሁሉ እግዚአብሔር አንተ ምን ትላለህ? የድሮ ሰዎች ምንም ነገር ከመጀመራቸው በፊት ይጠይቃሉ። የድሮ ክርስቲያኖች ይጠይቃሉ። የሆነ ነገር ይዛችሁ እንኳን ብትመጡ ጠይቀው፣ እስቲ ጊዜ ልጸልይበት፣ ምን ይላል እግዚአብሔር ብለው ነው የሚያደርጉት። አሁን ሁሉ ነገር ስለተገላበጠ ነው ብዙ ድርቀትን የምናየው። አያችሁ። እና ወንድሙን የሚገፋ ከሆነ ድርቀት ውስጥ ነው ያለው። እህቱን የምትገፋ ከሆነ በድርቀት መካከል ነው እየተመላለሰ ያለው። ወንድሟን እህቷን የምታማ ከሆነ ድርቀት ውስጥ ነው ያለችው። ደርቃለች፣ ደርቋል ያ ሰው ወይ ደርቀናል። እግዚአብሔር ግን መጣ። አረ ኢየሱስ ጌታ ነው። እግዚአብሔር እንደዚህ ያለ፣ እነሆ እኔም ጌታ እግዚአብሔር አንተ ታውቃለህ። እርሱም እንዲህ አለኝ፣ በእነዚህ አጥንቶች ላይ ተናገር፣ እንዲህም በላቸው፣ እናንተ የደረቀ አጥንቶች ሆይ የእግዚአብሔርን ቃል ምን በሉ። የመጀመሪያው ነገር ወገኖቼ ሆይ ከደረቀ ነገር ከሸለቆ መካከል ለመውጣት የሚያስፈልገው ሰው የእግዚአብሔርን ቃል ሰምቶ ምን ሲሆን ነው? ምክንያቱም እስራኤል ጥላለች የእግዚአብሔርን ቃል። ምክንያቱም እስራኤል ጥላለች የእግዚአብሔርን ሐሳብ። ስለዚህ ጉዳይ ነው የደረቀችው። ስለዚህ ጉዳይ ነው ሸለቆ ውስጥ መካከል ላይ የገባችው። እግዚአብሔር ግን መጣና እንደዚህ አለ፣ በእነዚህ አጥንቶች በደረቁት አጥንቶች ላይ ቃል ምን በል አለ፣ ተናገር። ወገኖቼ የእግዚአብሔር ቃል ይፈጥራል። የእግዚአብሔር ቃል አዲስ ነገርን ያመጣል። የእግዚአብሔር ቃል ወገኖቼ ሆይ ጨለማችንን ሁሉ ሳይቀር ምን ይላል? ይገፋል። እግዚአብሔር እንደዚህ አለ፣ ቃል ተናገር። በየትኛው ጉዳይ ላይ? በደረቀው ነገር ላይ እግዚአብሔር እንዲህ ብሎ ተናገረ። ተናገር ምን? ሸለቆ ባሉበት ሰዎች መካከል ቃል ተናገር። ወገኖቼ የእግዚአብሔርን ቃል እናከብረዋለን ወይ? እግዚአብሔር የሚሰራው ወገኖቼ በቃሉ ነው። ወገኖቼ ወይ ምንም አይነት ነገሮች ቢመጡ የምንመዝናቸው በእግዚአብሔር ቃል መሰረት ነው። ወገኖቼ ሆይ ለእግዚአብሔር ቃል አክብሮት አላችሁ ወይ? ለእግዚአብሔር ቃል ትንቀጠቀጣላችሁ ወይ? ወገኖቼ ሆይ የእግዚአብሔር ቃል እዚህ ቦታ ላይ ሰምተን ወገኖቼ ሆይ በህይወታችን መካከል ላይ የሆነ የሚፈጠሩ ነገሮች አሉ ወይ? ወገኖቼ ሆይ እስራኤል ስለተወች ነው የእግዚአብሔርን ሐሳብ። ተመለሽ ተብላ ስላልተመለሰች ነው ወደዚህ ድርጊት ውስጥ የገባችው። እግዚአብሔር ግን ያንን ድርጊታቸውን ያመጣላቸውም አንድ ነገር ነው፣ የእግዚአብሔርን ቃል ምን በል። አርስቲ አሜን። የእግዚአብሔር ቃል፣ የእግዚአብሔር ቃል ወገኖቼ የምንሰማው የእግዚአብሔር ቃል ህይወታችንን የሚለውጥ መሆን ወገኖቼ ሆይ መሆን አለበት። የምንሰማው የምናዳምጠው የእግዚአብሔርን ቃል። እግዚአብሔር አምላክ የተመሰገነ ይሁን። እስቲ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ እንሄዳለን። ሁለተኛ ጢሞቴዎስ ምዕራፍ 3 እንደዚህ ብሎ የእግዚአብሔር ቃል ይናገር። ቁጥር 16 ላይ የእግዚአብሔር ሰው ይላል ፍጹም ለበጎ ስራ ሁሉ የተዘጋ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ምን ይልሃል? ይጠቅምሃል ይላል። በተለይ ቁጥር 15 እንደዚህ ይላል፣ ከሕፃንነት ጀምሮ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጥ የሚችልበትን ቅዱስን መጽሐፍ ምን ብለሃል? አውቀሃል። እና ልጄ ለሚለው ጳውሎስ ለጢሞቴዎስ የሚለው ነገር ከሕፃንነት ጀምሮ ይህንን የእግዚአብሔርን ቃል፣ የእግዚአብሔር መንፈስ ያለበትን ቃል ምን ብለሃል? አውቀሃል፣ ተረድተሃል። እሱም ብቻም አይደለም፣ የእግዚአብሔር ሰው ፍጹምና ለበጎ ስራው የተዘጋ ይሆን ዘንድ የእግዚአብሔር መንፈስ ያለበትን መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት ለጽድቅ ላለ ሁሉ ነገር ምን ይልሃል ይላል? ይጠቅምሃል ብሎ ይናገራል። አያችሁ፣ ይሄ የእግዚአብሔር ቃል ህይወታችንን የሚያስተካክል ነው። ህይወታችንን የሚገነባ ነው ወገኖች ሆይ። አያችሁ፣ በ40 የሚያሉ ሰዎች ነው ይሄ መጽሐፍ ምን ያለው የተጻፈው። በእግዚአብሔር መንፈስ ያደረባቸው ሰዎች ነው ይህንን መጽሐፍ ጽፈውልን 66ቱን መጽሐፍ ያስቀመጡልን ወገኖቼ ሆይ። ስለዚህ ነው ጳውሎስ ከሕፃንነት ጀምሮ ይህንን መጽሐፍ ምን ትል ነበር? ትመገብ ነበር፣ ትማር ነበር ያለ። ይህን ነገር ምን ብለሃል ይለዋል? አውቀሃል። እና ለበጎ ስራ ነው፣ ለበጎ ስራ ምን ሆንኩ ነው የተዘጋጀ ይለዋል። እግዚአብሔር ቃል፣ እግዚአብሔር ቃል ወገኖቼ ሆይ ክብር አለን። የእግዚአብሔር ቃል ወገኖቼ ሆይ ክብር አለን። እናከብረዋለን። የእግዚአብሔርን ቃል እናጠነዋለን ወገኖቼ። እግዚአብሔር ለነብዩ እንደዚህ ነው ያለው። ሌላ ነገር በእነዚህ በደረቁ አጥንቶች፣ በተበታተኑ አጥንቶች ምን ተናገር? ትንቢት፣ ቃል ተናገር። ቃል። ዛሬ የጠፋባችሁ የተበታተነባችሁ ነገር ምን አለ ወገኖች? እግዚአብሔር ቃል አለው። ያንን ነገር መቀየር ይችላል። እግዚአብሔር ቃል አለው። ያንን ነገር መለወጥ ይችላል። እግዚአብሔር ቃል አለው። ያንን ነገር ማስተካከል ወገኖቼ ሆይ ይችላል። በእነዚህ አጥንቶች ሁሉ ትንቢት ተናገር፣ እንዲህ በላቸው፣ እናንተ የደረቁ አጥንቶች ሆይ የእግዚአብሔርን ቃል ስሙ፣ አድምጡ። ደርቀዋል። ለካ ከደረቀ ማንነት ሰዎች ከሚያጉረመርም ማንነት ማውጣት የሚችለው ለካ እግዚአብሔር ቃል ነው። ጨለማችን ሁሉ ሳይቀር ማብራት የሚችለው ለካ የእግዚአብሔር ቃል ነው። ወገኖች፣ ይሄ ቃል ለዚህ ቤት ያስፈልገዋል፣ ለዚች ቤተ ክርስቲያን ይሄ ቃል ለምድራችን፣ ይሄ ቃል ለአብያተ ክርስቲያን ያስፈልጋል ወገኖች። ምክንያቱም የተበታተነ ነገር ስላለ ወገኖች፣ ተበታትነዋል ይላል። እዛም እዛም ተበታትነዋል። መገጣጠም አልቻለም። አንድ መሆን አልቻሉም። ተስፋ ቆርጠዋል። በቃ አንዱ ለሌላው መንገድ ነው የሚሄደው፣ ያኛው በሌላ መንገድ ነው የሚሄደው። ተስፋ ቆርጠዋል ወገኖቼ ሆይ ተበታትነዋል። አያችሁ፣ በምክር ያልተመለሰ ሰው ወገኖቼ የሚያስፈልገው አንድ ነገር ነው፣ የእግዚአብሔር ቃል። አረ ክብር ለኢየሱስ ይሁን። የእግዚአብሔር ቃል። ዛሬ ሰው እንደፈለገ ተነስቶ ይወጣል። ዛሬ ሰው ተነስቶ እንደፈለገ የፈለገውን ነገር ማድረግ ይችላል። መብት አለው። የሚገደውም የለው፣ የሚያስቆመውም የለም። ወገኖቼ ማስቆም የሚችል የእግዚአብሔር ቃል ብቻ ነው። አረ እስቲ አሜን በሉ እስቲ። እግዚአብሔር ቃል። ተበታትነዋል። እንዲጠጉ እንዲጠጋጉ ማድረግ የሚችለው የእግዚአብሔር ቃል ነው። Unity፣ አንድነትን ማምጣት የሚችለው የእግዚአብሔር ቃል ብቻ። ደርቀዋል። አንዱ በዛ በኩል ይሄዳል፣ አንደኛው በዚህ በኩል ይሄዳል፣ አንደኛው በዚህ በኩል ይሄዳል፣ አንደኛው በዛ በኩል። ሁሉም የራሳቸው መንገድ አላቸው። ተስፋ ቆርጠዋል፣ ደርቀዋል። እግዚአብሔር እስቲ በዚህ በኩል ይመጣ ይሆን ብለው አንዳንዶች የራሳቸው መስመር እንትን ብለዋል። አንዳንዶች ደግሞ እግዚአብሔር በዚህ በኩል maybe ሊመጣ ይችላል ብለው የራሳቸው መንገድ እየሄዱ ነው ያሉት። ተበታትነዋል፣ ደርቀዋል። ሸለቆ ውስጥ ነው ግን ያሉት። የሚሄዱ ይመስላቸዋል፣ የሚሯሯጡ የሚያገለግሉ ግን ደርቀዋል። እግዚአብሔር መጣና ቃል ተናገር። እስቲ አሜን በሉ እስቲ። ቃል፣ ቃል፣ ቃል። ወገኖቼ ሆይ መልእክት እንኳን ትንቢት፣ ድምፅ ይባሉ ምንም ሲመጣ እንኳን የምንመዝነው በዚህ ነው። ያም ተነስቶ እንደፈለገ ቢናገር የምንመዝነው በዚህ ነው። አያችሁ፣ ለዚህ ነው ጳውሎስ ለጢሞቴዎስ ይሄ ያወቅከው አለ፣ ለተግሳጽ አለ፣ ለምክር ይላል፣ ለማጽናናት። እነዚህን ምን ብለሃል? አውቀሃል። አያችሁ፣ የሚያጽናና ነገር የሌለው ሰው አላወቀውም ማለት ነው። የሚገስጸው ይሄ የእግዚአብሔር ቃል እየተነገረ የማይገሰጽ ሰው ከሆነ ያ ሰው ሌላ ነው፣ ደርቋል፣ ጤነኛ የሆነ ሰው አይደለም። አንተ ግን አውቀሃል፣ ለተግሳጽ አውቀሃል፣ ለምክር አውቀሃል። ኢየሱስ ለዘላለም ጌታ ነው። አዎ፣ አያችሁ፣ በቃ እግዚአብሔር ይመልሰን፣ እግዚአብሔር ይመልሰን። አዎ፣ አንዳንድ ነገሮችን እናገር አስብና መለስ ያደርገኛል። ጥሩ አይደለም በማለት ደግሞ፣ አዎ፣ መጠንቀቅ ስላለብን ያም ሲመጣ ዝም ብላ ህዝቡ እንትን ማለት የለበትም። ገንዘብ አታሚዎች ሲናገሩ ገንዘቡን ሐሰተኛውን አይደለም የሚያሳዩት። አዎ፣ ሐሰተኛው ላይ አይደለም የሚደክሙት። ሐሰተኛውን ለማወቅ እውነተኛውን ነው ለህዝቡ የሚያስተምሩት። አያችሁ፣ እውነተኛውን ካወቃችሁ ሐሰተኛው ምን እንደሆነ በጣም ቶሎ ብላችሁ ትለዩታላችሁ። ከእግዚአብሔር እንደሆነ ከእግዚአብሔር እንዳልሆነ ቶሎ ብላችሁ ነው የምትለዩት። በጣም የሚገርማችሁ በዚህ ዘመን፣ በሕዝቅኤል ዘመን፣ በኤርሚያስ ዘመን ብዙ ሰዎች ተነስተዋል። እነ ሐናንያ የተባሉ ቀንበር እንደዚህ እያደረጉ እግዚአብሔር የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ይሄ በእናንተ ላይ ያለውን ቀንበር ምን ብያለሁ? ሰብሬያለሁ። እግዚአብሔር ደግሞ ሲናገር ወደ ባቢሎን ትሄዳላችሁ፣ በዛ ትኖራላችሁ፣ ትጋባላችሁ፣ ልጅ ትወልዳላችሁ። 70 ዓመት ደግሞ ሲፈጸም እኔ ደግሞ ከባቢሎን ምድር ምን እላችኋለሁ? አስወጣችኋለሁ። እነዛ ደግሞ ኖ፣ እግዚአብሔር ቀንበርህን ምን ብሎት ሰብሮታል። አያችሁ፣ ከዛ መካከል የቆሙ ሰዎች እነ ኤርሚያስ ናቸው፣ እነ ዳንኤል፣ እነ ሕዝቅኤል። ምክንያቱም የእግዚአብሔር ቃል ስላላቸው። ቃል ተናገር። እንደዚህ ይላል፣ በእነዚህ አጥንቶች ላይ ትንቢት ተናገር፣ እንዲህም በላቸው፣ እናንተ የደረቀ አጥንቶች ሆይ የእግዚአብሔር ቃል ስሙ። ጌታ እግዚአብሔር ለእነዚህ አጥንቶች እንዲህ ይላል፣ እነሆ ትንፋሽን አገባባችኋለሁ፣ በሕይወት ትኖራላችሁ፣ ጅማትም እሰጣችኋለሁ፣ ስጋም አወጣባችኋለሁ፣ በእናንተ ላይ ቁርበትን እዘረጋለሁ፣ ትንፋሽንም አገባባ፣ በሕይወት ትኖራላችሁ፣ እኔም እግዚአብሔር እንደሆነ ታውቃላችሁ። እንደዚህም ትንቢት ተናገሩ፣ ስናገር ድምፅ ሆነ ይላል። እነሆ መናወጥ ሆነ ይላል። አጥንቶች ከአጥንቶች ጋር ተቀራረቡ ይላል። ማቀራረብ የሚችል የእግዚአብሔር ቃል ብቻ ነው። ኧረ እስቲ አሜን በሉ እስቲ። ቃል አያችሁ፣ አንድነት ምግብ በመብላት ጥሩ ነው፣ ግን አይመጣም። በቃ ምግብ የተለያየ ነገር፣ አንድነት በጣም የሚመጣው በእግዚአብሔር ቃል ላይ ስንሞላ ነው። በእግዚአብሔር ቃል ስንሞላ ከዛ ፌሎሺፓችን የምንመገበው ነገር ሁሉ ጤናማነት አለው። ልክ ትንቢትን ሲናገር ይላል እና አጥንቶች ከአጥንቶች ጋር ይላል ተራርቀው ነበር፣ ሸለቆ ውስጥ ነበረ፣ ደርቀው ነበረ። ምን አለ? መቀራረብን ጀመሩ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ወገኖቼ፣ የሚያቀራርበን አንድ ላይ የሚያደርገን ምንድን ነው ካላችሁ የእግዚአብሔር ምንድን ነው? ቃል። እስኪ የእግዚአብሔር ቃል በሉ እስቲ። አሜን። እግዚአብሔር ቃል በቃ አጥንቶች፣ የሚገርም ነገር ስጋ ሁሉ መጣ። ደርቀው ነበር፣ ቁርበት ሁሉ ሳይቀር ወጣባቸው። በጣም የሚገርማችሁ ነገር በቃ አቅም የነበራቸው ሰዎች ነበሩ። በቃ የሆነ ደክመዋል፣ ተስፋ ቆርጠዋል። የእንደገና አምላክ ስለሆነ ቃል ተናገር፣ እነዚህ የደረቁ አጥንቶች በሕይወት ይኖራሉ አለ እግዚአብሔር። ዛሬ እናገራችኋለሁ፣ በደረቀባችሁ ማንነት ላይ፣ ተስፋ በቆረጣችሁበት ነገር ላይ እግዚአብሔር ቃሉን ወደ ቤታችሁ ይልካል። አረ ክብር ለኢየሱስ ይሁን። መቶ አለቃው ይላችኋል ስለ መቶ አለቃው ታሪክ ማርቆስ ወንጌል ምዕራፍ 5 ላይ ይመስለኛል። እና ኢየሱስ ልክ እየሄደ እና ሳለ ወደ ቤት እየሄደ እያለ እንደዚህ አለው፣ እባክህ አፈውሳት፣ ልጄ ልትሞት ነው፣ እየደረቀች ነው፣ በቃ ተስፋ እየቆረጠች ነው። ከዛ እየሄደ እያለ ያው ጣልቃ የሚገባ አለ። ያች 12 ዓመት ደም የሚፈሰው ገባች፣ እሷን ፈወሰና ልክ እየሄደ እያለ ሰዎች መጡ፣ ወሬኞች ይላቸዋል። መምህሩን ምንም አትበለው፣ አትድከም፣ ልጅ ምን ብላለች? ሞታለች። በቃ ከዚህ በኋላ አትነሳም። ኢየሱስ ክርስቶስ እንደዚህ አለ፣ እመን እንጂ ምን አትበል። ኧረ እስቲ አሜን በሉ እስቲ። እመን እንጂ አትፍራ። ሞታለች፣ አዎ፣ ደርቃለች፣ አዎ፣ ግድ የለም ልጅህ አልሞተችም። አረ ክብር ለኢየሱስ ይሁን። የሞተውን ነገር ወገኖች መቀስቀስ የሚችለው ጌታ ብቻ ነው። ቃል። ያ መቶ አለቃ ትዝ ይላችኋል። እና ወደ ቤቴ ጣራ መግባት ከኔ በላይ የሆኑ ሰዎች አሉ፣ ይመጣሉ። አንዱ ሂድ ብለው ይሄዳሉ፣ አንዳ ብለው ይሄዳሉ። እኔም ከኔ በላይ ያሉት እታዘዝላቸው፣ እኔ ደግሞ ከኔ በታች ያሉት ለእኔ ምን ይላሉ? ይታዘዛሉ። ስለዚህ መሄድ አይገባም። ወደ ጣራ፣ ወደ ቤቴ ጣራ መግባት አይገባም። እባክህ ቃል ብቻ ምን በል። እስቲ አሜን በሉ። እግዚአብሔር ቃል ይፈጥራል። እስቲ አሜን በሉ። እግዚአብሔር ቃል የሌለውን ያመጣል። አዎ ይፈጥራል። የደረቀው ነገርን እግዚአብሔር ያለመልማል፣ ያለመልማል። እዚህ ነው በመዝሙር 1 ላይ ሕጉንም በቀንም በሌሊትም ያስበዋል፣ እንደተተከለች በየጊዜው ቅጠሏ እንደማይረግፍ ሁሌ እንደምትሰጥ ይሆናል ይላል። እግዚአብሔር የተመሰገነ ይሁን። ድምፅ ሆነ ይላል። ድምፅ እኮ የላቸውም ነበር። በቃ ድምፅ ጋጋጋጋጋጋጋ ምን ስለሆነ ነብዩ እኮ ምንም ያመጣው ነገር የለም። እግዚአብሔር ስላለው ነው። ቃል ተናገር። እስቲ አሜን። ቃል ለዚች ቤተ ክርስቲያን ቃል ማቀራረብ የሚችለው የሚችለው የእግዚአብሔር ቃል ብቻ። አረ ክብር ለኢየሱስ ይሁን። ቃል እዚህ ያሉትን አብያተ ክርስቲያኖች ማቀራረብ የሚችለው የእግዚአብሔር ቃል ብቻ ነው። ቃል አንዳንዴ ትልቅ ሰራዊት ሆነን እኮ የለንም። መጨረሻ እግዚአብሔር መጥቶ እንደሱ ነው አይደል ያለው። እነዚህ ትልቅ ሰራዊት ናቸው እና እነዚህ ደግሞ የእስራኤል ሕዝብ ነው እና መቃብሮቻቸውን ምን ብያለሁ አለ እግዚአብሔር ከፍቻለሁ። ታላቅ ሕዝብ እስራኤላውያን የእግዚአብሔር ነገር ያለባቸው፣ የእግዚአብሔር አርማ ያለባቸው፣ እግዚአብሔር የሚሄድባቸው፣ የሚናገርባቸው፣ ክብር ተሸክመው የሚሄዱ ግን ምን ብለዋል? ሸለቆ ውስጥ በእኛው ትልቅ ነገር ግን ያለነው የት ነው? አረ እግዚአብሔር ይፈውሰን። አረ ክብር ለኢየሱስ ይሁን። አቅም አለን፣ ምን አለን፣ ቤተክርስቲያን ኃይል አለን፣ መንፈስ ቅዱስ እኛ ውስጥ ከሥላሴ አንዱ እኛ ውስጥ አለ። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ግን እንደ ቤተ መቅደስ ሰዎች አይደለም የምንሄደው። ተሸንፈናል፣ ደቀናል፣ አቅም የለንም የምንልበት ነገር የሆነ ነገር መጥቶ ይዞን ይሄዳል፣ ጭልጥ አድርጎ ይሄዳል። የሆነ ሰው መጣ ሲባል ይዞን ሽው ያደርገናል። የለንም። ቃል ተናገር እስቲ አሜን። ጉልበት ኢየሱስ ጌታ ነው። የእግዚአብሔር ቃል አይውደቅባችሁ። የእግዚአብሔር ቃል አይቅለልባችሁ። የሚያሻግራችሁ እሱ ነው። የሚያራምዳችሁ እሱ ነው። የሚያሰፋችሁ እሱ ነው። በሰው መካከል ድፍረትን የሚሰጣችሁ እሱ ነው። እግዚአብሔር ቃል። እስቲ አሜን በሉ። እስቲ እግዚአብሔር ቃል። ሁለተኛው ብዬ ልጨርስ። ሁለተኛው እንደዚህ ይላል። እንደዚህም ትንቢት ስናገር ድምፅ ሆነ ይላል። ትንፋሽ ግን ምን አላለባቸውም ይላል፣ አልነበረባቸውም። ሁለተኛ ወገኖቼ ሆይ ለመንፈስ ቅዱስ ራሳችንን አሳልፈን እንስጥ። ይህንን ማቀራረብ የሚችለው፣ ይህንን ትንፋሽ ወጥተዋል፣ እየተንቀሳቀሱ ነው፣ ህይወትን መስጠት የሚችለው የእግዚአብሔር መንፈስ ብቻ ነው። እንደዚህ ይላል ቁጥር 9 ላይ፣ እነርሱም የሰው ልጅ ሆይ ትንቢት ተናገር፣ ለንፋስ ትንቢት ተናገር፣ እንዲህም በል ከአራት ነፋሳት ዘንድ ኑ፣ እነዚህ የተገደሉት በሕይወት ይኖሩ ዘንድ እፍ በልባቸው አለኝ ይላል። ተበታትነዋል። አሁን መንቀሳቀስ ጀምረዋል። አቅም እየሰጣቸው ነው። ግን ኃይል ያስፈልጋቸዋል። አቅም ያስፈልጋቸዋል። ሐዋርያት ሥራ ምዕራፍ 2 ላይ ትዝ ይላችኋል።
ኢየሱስ ክርስቶስ ካስተማራቸው በኋላ ምዕራፍ 1 ላይ 40 ቀን ከታያቸው በኋላ ከ40 ቀጥሎ 50 ነው የሚሆነው። ይሄ ባለ 50 የተባለው ዓመት በዓል አለ። ፋሲካን ካለፈ በኋላ የሚከበር ዓመት በዓል ነው። 40 ቀን ሙሉ ታይቷቸዋል። የቀራቸው 10 ቀን ነው እና 10ኛው ቀን ሁለት ላይ ሆኖ መጸለይ ጀመሩ። እና ልክ ሲጸልዩ 120ዎች ናቸው። ልክ በ10ኛው ቀን ላይ እና አትውጡ ብሏቸዋል። ቃል አላቸው፣ አስተምሯቸዋል። ግን ኃይል ያስፈልጋቸዋል ብሏቸዋል። እናንተን ደግሞ ማቀራረብ የሚችለው፣ ታላቅ ሰራዊት ማድረግ የሚችለው ይሄ ኃይል ነው። እንዳትንቀሳቀሱ አላቸው። እና 10 ቀን ሙሉ በጸሎት ነበሩ። ደስ አይልም? 10 days። እኛ እኮ በቃ እንለዋለን፣ ግን መምጣት አቅቶታል። አረ ይምጣ ኢየሱስ። አረ እስቲ አሜን በሉ። ልክ ሲጸልዩ ይላል ምዕራፍ 2 ላይ ሐዋርያት ሥራ ድንገት ከሰማይ ድምፅ መጣ ይላል። እንደሚነጥቅ አውሎ ነፋስ የሆነ በላያቸው ላይ ተቀመጠ ይላል። እዛ ኃይል መቀበል እና አስቡ፣ ከተለያየ ዓለም ያንን ባህል ለማክበር ደግሞ መጥተዋል። ከግብፅ መጥተዋል፣ ከተለያየ ቦታዎች ብቻ መጥተዋል ያንን ዓመት በዓል ለማክበር። እና ሲመለከቱ እነዛ ሰዎች የመጡት ሰዎች እስራኤላዊ ናቸው። ምክንያቱም በዘመኑ እስራኤላውያን በተለያየ ዓለም ስለተበተኑ ስለተቀመጡ፣ ነገር ግን ያንን በዓል ለማክበር ነው የመጡት። ስለዚህ እንደዚህ አሉ፣ እነዚህ የገሊላ ሰዎች አይደሉም ወይ አሉ። አሁን እየተናገሩ ያሉት እያወሩት ያሉት በማን ቋንቋ ነው አሉ? በእኛ ቋንቋ ነው። ስለዚህ እነዚህ ሰዎች በእርግጥ ጉሽ ጠጥተዋል ሲል no no አለ ጴጥሮስ። ከአንዱ እንዳንዱ ሆኖ ደስ ይላል። እንደዚህ አይነት unity ሲመጣ ይሄ ነው። አንድነት ሲመጣ ይሄ ነው። የጴጥሮስ ንግግር የዮሐንስ ንግግር ነው። የጴጥሮስ ንግግር የነ ያዕቆብ ንግግር ነው። ሁሉም ተነስተው አልተናገሩ። Unity ማለት ይሄ ነው። አያችሁ፣ ጴጥሮስም ከአንዱ አንዴ ዮሐንስ ደረቱ ላይ ተጠግቷል አይደለ እንዴ? እኔ እኮ ደረቱ ላይ ተጠግቼ ያው አሳልፎ የሚሰጠውን ሁሉ ምን ብሎኛል ነግሮኛል፣ አሳይ ማለት no። መንፈስ ስለመጣ ኃይል ስለተቀበሉ unity ን ያመጣላቸው። ልክ ጴጥሮስ ወጥቶ ሲናገር የጴጥሮስ ንግግር የዮሐንስ ንግግር ነው። የጴጥሮስ ንግግር የያዕቆብ ንግግር ነው። አይ ለምንድን ነው እሱ የሚናገረው ብለው እነሱ እነ ጴጥሮስ እና ዮሐንስ በሱ ላይ ምክንያቱም መንፈስ ስለመጣ። እስቲ አሜን በሉ እስቲ። አያችሁ፣ እግዚአብሔር በአንድነት ነው የሚሰራው። በአንድነት ነው ክብሩን የሚገልጠው። አያችሁ፣ unity ን ይፈልጋል እግዚአብሔር። ኢየሱስ 17 ዮሐንስ ወንጌል ምዕራፍ 17 ላይ ሲናገር እንደሱ እኛ አንድ እንደሆነን እባክህ አንድ አድርጋቸው፣ ደግሞ በስምህ ምን በላቸው ጠብቃቸው። ኢየሱስ በምድር ላይ የጸለየው አንድ እንዲሆኑ እንዲበታተኑ አልጸለየም። ዛሬ ለዚህ ነው አያችሁ፣ ሰው ስለደረቀ፣ መንፈስ ስለጠፋበት፣ ጨለማው ስለገባ ሰው ዛሬ በዘረኝነት ተበታትኗል፣ በቡድንተኝነት ተበታትኗል፣ በጓደኝነት ተበታትኗል። የሚገለጥ ነገር እየጠፋው ለዚህ ተበታትኗል። ትልቅ በቃ ሰው ሲደርቅ ይሄ መንፈስ ነው የሚገለጠው። ሰው እየደረቀ ሲመጣ፣ ሰው እየሞተ ሲመጣ ይሄ መንፈስ ነው የሚገለጠው። ቡድንተኝነት ይገለጣል፣ ሐሜተኝነት ይገለጣል፣ ዘረኝነት ይገለጣል፣ ክፋት ይገለጣል። ሰው ዛሬ እኮ ዓለም ውስጥ መሄድ አያስፈልገውም። ምንም ወደ ውጭ አያስፈልግም። እዚሁ፣ ምክንያቱም ሁሉ ነገር እዚሁ ስላለ። አያችሁ፣ ታላቅ ሰራዊት ንጹህ ማድረግ የሚችለው፣ ኃይለኛ ብርቱ ማድረግ የሚችለው የእግዚአብሔር መንፈስ ብቻ ነው። እስቲ አሜን በሉ እስቲ። እግዚአብሔር መንፈስ። ልክ ለንፋስ ትንቢት ሲናገር መጽሐፍት እንዲህ ይላል፣ እንዳዘዘኝም ትንቢት ተናገርኩ፣ ትንፋሽም ገባባቸው፣ ሕያዋን ሆኑ ይላል። አቅም ያላቸው ሆኑ፣ ብርታት ያላቸው ሆኑ፣ የእግዚአብሔርን ሐሳብ የሚሰሙ ሆኑ። አዳማጮች ብቻ አይደሉም። በቃ መንቀሳቀስ ጀመሩ። እግዚአብሔር መጣና እወስዳችኋለሁ አለ። ከዛ በኋላ ወደ ሀገራችሁ ምን እላችኋለሁ? እመልሳችኋለሁ። አሁን ለሚሰማ ሰው ነው እንደዚህ የሚነገረው። ለደረቀ ሰው ከባድ ነው። የሚያስፈልገው ቃል ነው። የሚያስፈልገው መንፈስ ነው። መውጣት አለበት። እግዚአብሔር በህይወትህ፣ እግዚአብሔር በህይወትሽ እንዲሰራ፣ በህይወትህ በቤተክርስቲያን እንዲሰራ ይፈልጋል። ወገኖች፣ የእግዚአብሔርን ቃል አትጣሉ፣ አክብሩት። እግዚአብሔር ለኢያሱ እንደዚህ ወደ ቀኝም ወደ ግራም አትበል፣ የዚህ ሕግ ቃል ከአፍህ ምን አይበል አይለይ፣ በቀንም በሌሊትም ምን በለው አስበው። የዚያ ጊዜ መንገድ ይቃናልሃል፣ ይከናወን። አንደኛ ዓለም ስለመጣችሁ አይከናወንም። ይህን ቃል ከጣላችሁ ነግራችኋለሁ። ሁሌ እኔ አንዳንድ ጊዜ ሄጄ እጠይቃለሁ። እንዴት ነህ? በቃ ስንት ዓመት? 50፣ 60፣ 30 ዓመት ግን ወገኖቼ ኢየሱስ ትልቅ ነው። እስቲ አሜን። ትልቅ ነው፣ ትልቅ ነው ጌታ። አትጣሉ የእግዚአብሔርን ቃል። ሰዎችን ማሸነፍ የምትችሉት ራሱ በዚህ ቃል። እናንተ ቃሉ ሲመጣ ሲሰበር ዝቅ ያለ መንፈስ ይኖራችኋል። በቃ ሌላውን የምታቅፉ ትሆናላችሁ። የሆነ እንትን አይደለም። በኢየሱስም ይሄ ቃል ይከበር። አዎ ይሄ ቃል አክብሩት። በቤታችሁ አክብሩት። ስራችሁን ቦታ ላይ አክብሩት። አንብቡ። ቁጭ ብሎ ድራይቭ ስንት ጊዜ አንብቡት። ይጠቅማችኋል። መጽሐፍት ከመጽሐፍ ሰዎች ያው በመንፈስ እግዚአብሔር ያለማመዳቸው ግን በመንፈስ የተጻፈ ከ40 ያህሉ ይሄ ብቻ ነው። በመንፈስ የተጻፈ እግዚአብሔር እያወራቸው የጻፉት 66ቱ ህይወት አለበት፣ መንፈስ አለበት። አረ ክብር ለኢየሱስ ይሁን። ጌታ እግዚአብሔር ሆይ አንተ ታውቃለህ። የቤቴን ጉዳይ አንተ ታውቃለህ። የልጆቼን ጉዳይ አንተ ታውቃለህ። ስራዬን አረ አንተ ታውቃለህ። አንተ ታውቃለህ። በቃ ግድ የለም እዚህ ምድር መታችሁ በሉት፣ አንተ ታውቃለህ። ግድ የለም የሚያዋጣው እሱ ነው አይደል? ኢትዮጵያ ውስጥ ሆናችሁ ጌታን የተቀበላችሁ ሰዎች ታውቃላችሁ። በቃ ምንም ነገር ኮሽ የሆነ ሲያማችሁ ጸሎት ይመጣል፣ ጌታ ፈውስ። የሆነ ነገር ስታጡ ስትጸልዩ እንካ በቃ ይሄ ነው ያለ፣ ግድ የለ እሱ ይሻላችኋል። አዎ፣ የሚያሳምራችሁ እሱ ነው። ግድ የለም እዚህ መታችሁ አትጣሉት። አንደኛ ዓለም አትጣሉት። ይሄ ቃል ልዩ ነው። አረስቲ አሜን። ልዩ ነው። ህይወትን ይሰራዋል፣ ቤትህን ይሰራዋል፣ ትዳርህን ይሰራዋል፣ ኑሮህን ይሰራል። ቤተ ክርስቲያን ይሄን ቃል አትጣል። በቃ መሬትን ይሰጣል ይሄ ቃል ጉልበት አለው። ንግግር ሁሉ ጣፋጭ ይሆናል። ይሄ ቃል የተሞላ ሰው ያስባል፣ ለሰዎች ያስባል፣ ሰዎች እንዲነሱ ያስባል፣ ሰዎች እንዲወጡ እግዚአብሔር ታላላቅ ነገር በመካከላችን ያስባል። ይሄ ቃል ያለው ሰው ቃል እስቲ አሜን። ሐዋርያት ሥራ ምዕራፍ 7 ይችን ልበልና ልሂድ። በጣም የሚገርማችሁ ነገር እያገለገሉ እያለ መካከል ላይ የሆነ ጦርነት ተፈጠረ እና በጣም የደረቁ ሰዎች አመሱት እና በቃ ከተለያየ አድሎ ማድረግ ጀመሩ እና ተቸገሩ። ሐዋርያቶች እየሄዱ ነው፣ ወንጌል እየሰበኩ ነው። ስለዚህ ያደረገው ነገር እንዲህ ነው። እነ ጴጥሮስ ከእናንተ መካከል ጥበበኛ መንፈስ የሞላበት ሰባት ሰዎችን ስጡን አሉ። ጥበብ ያላቸው መንፈስ ያለባቸው አያችሁ፣ እነሱ ናቸው ሲመጡ ያንን ነገር አድሎ ያለበትን ነገር ማስተካከል የሚችሉ ጥበብና መንፈስ ያለባቸው ሰዎች። ልክ አምጥተው ሲያደርጉ ቀጣለ፣ ችግሩ ቀጣለ። እኛ እኮ ችግሩን እያባባስን ያለነው እኮ የምናመጣው እኮ የደረቀ ሰው ነው። መጥቶ ሌላ ያደርቃል። ችግር ነው። መንፈስ ያለባቸው እስቲ አሜን። እንዴት ነው ጌታ ሆይ አንተ ታውቃለህ። ጸልያለን። ቆመን እስቲ